السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. ደክሟችኋል መሰለኝ። አንድ እስቲ ብድግ በሉና አንድ አምስት ቁጭ ብድግ። የሚያንቀላፉ ሰዎች አይቼ ነበር። ብድግ በሉ፣ አላቁ ራሳችሁ። መስኮቶች ይከፈቱ። ባረከላሁ ፊኩም። እየተተኛ አይቀራም አይደለ? ሀያ ብድግ ብድግ፣ ለቀቅ ለቀቅ፣ ከዛ ቁጭ። ኸይር፣ ገጽ 25 ላይ ነን። ኑሩ ተውሂድ ወዙሉማቱ ሽርክ፣ የተውሂድ ብርሃን የሽርክ ጨለማዎች። ባለፈው ያቆምነው ወይም ዛሬ የምናነሳው ወኢትቃኑል ዓለም العلوي والسفلي ከሚለው ነው። አሳምሮ መሰራቱ፣ ወኢትቃኑ አሳምሮ መሰራቱ፣ አልዓለም العلوي ማለት የላይኛው ዓለም፣ ከላይ የምናየው ሰማይ፣ ከሱ በላይ ያሉት አንደኛው ሰማይ፣ ሁለተኛው፣ ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ከሰባተኛው ሰማይ በላይ ያለው ውሃ፣ ከውሃው በላይ ያለው አርሽ፣ ከዛ ወሱፍሊ የበታችኛው ዓለም ደግሞ ስንወስድ ተራራዎችም መሬት መሃል ላይ ምን ማድረጉ፣ ችካል ማድረጉ፣ አንዱ መሬት አንዱን መሬት ምን እንዳያረገው እንዳይደረምሰው ማለት ነው። ወንቲዛሙሁ ሙንዙ ኸልቂሂ ከተፈጠረ ጊዜ ጀምሮም ደግሞ ስርዓቱን ጠብቆ መሄዱ፣ ኒዛሙን መጠበቁ ማለት ነው። ወቲሳቁሁ መሰካካቱ፣ ወርቲባጡ ባዕድሂ ቢባዕድን ከፊሉ ከከፊሉ ጋር መተሳሰሩ፣ ፊ ጋየት ዲቃ እጅግ በረቀቀ ሁኔታ መስተካከሉ፣ ወከማሊሂ በተሟላ መልኩ መሆኑ፣ ማ ተራ ፊ ኸልቅ الرحمن ሚን ተፋውት፣ ማ ተራ አታይም እኮ፣ ፊ ኸልቅ الرحمن በአላህ አፈጣጠር፣ ሚን ተፋውት መዛነፍን እኮ አታይም። ወኩሉ ዛሊከ ይህ ሁሉ እኮ ሙሰኸሩን የተገራ ነው፣ ወሙደበሩን እንዲሁም ይስተናበር ነው፣ ቢልሕክመቲ በጥበብ፣ ሊመሷሊሂል ኸልቂ ኩልሂም ለፍጡራኑ በጠቅላላ ለነሱ ጥቅሞች እኮ የተስተካከለ የሚስተናበር ነው። የዱሉ አላ ይሄ እኮ ይጠቁማል፣ አነ ሙደቢረሁ ይህንን የሚያስተናብረው ምን መሆኑን፣ ዋሂዱን አንድ መሆኑን፣ ወረቡሁ ዋሂዱን ጌታውም ደግሞ አንድ መሆኑን፣ ወኢላሃሁ ዋሂዱን አምላኩም አንድ መሆኑን፣ ላ ማዕቡደ ገይረሁ ከሱ ውጭም እኮ የሚመለክ አምላክ የለም፣ ወላ ኻሊቀ ሲዋሁ ከሱም ውጭ እኮ ፈጣሪ የለም። ስለዚህ የሽርክን አደገኝነት እየተነጋገርን ስለሆነ ያለነው ما ترى في خلق الرحمن من تفاوت የሚለውን ባለፈው ምን አሳልፈናል እንበልና ብለን ተነሳን አይደለ? ሁለት አምላኮች ቢሆኑ ኖሯል የአንደኛው ትእዛዝ ሲፈጸም የሌላኛው አይፈጸምም። ስለዚህ ደግሞ ከሩቡብያ ጋር የሚጋጭ ነው። እዚህም ላይ ዋና አርዕስት የተነሳው ምንድነው? ما ترى في خلق الرحمن من تفاوت وكل ذلك مسخر ይህ ሁሉ እኮ የላይኛውም ዓለም የታችኛውም ዓለም እኮ የተገራ ነው። ወሙደበሩን ሚስተናበር ነው፣ ቢልሕክመቲ በጥበብ፣ ይህንንም ማድረግ የሚችለው አላሁ ስብሓነሁ ወተዓላ ብቻ ነው። ሊመሳሊሂል ኸልቂ ኩልሂም ለፍጡራኖቹ ጥቅሞች ሲባል አላህ ምን አለ? ኸለቀ ለኩም ማ ፊል አርዲ ጀሚዓን በምድር ላይ ያለውን ነገር በጠቅላላ ለእናንተ ሲል ነው የፈጠረው፣ እኛ እንድንጠቀምበት። ለምሳሌ እንስሳቶችን ውሰዷቸው። ጥንት እንስሳዎች ነበር የሚታወቁት የዕቃ መጫኛ ሆነው፣ ግመል አሁንም ድረስ ታገለግላለች። አሁን ባለንበት ዘመን ደግሞ ስትመጡ ቴክኖሎጂውን ራሱ እንዲህ መደበሩ እሱ ስለፈቀደ እንጂ አይሆን። ዋይፋይ ሲባል ሰምታችኋል? እኛ ልጅ እያለን እናትና አባቶቻችን ክፍለ ሀገር መደወል ሲፈልጉ ፒያሳ ጋር ይካሄድና ማዞሪያ የሚባል አለ፣ በኬብል የተሰራ፣ እዛ ተሄዶ እዛ ይጠብቃሉ። ቅዳሜ ቅዳሜ 12 ሰዓት እስከ 12 ተኩል እዛ ገጠርም ምን ያደርጋሉ ሰዎች ተሰብስበው፣ እዚህም ደግሞ ሲደወል በተራ ነው ገብተህ ምትመታ ሴትየዋ አለች እዛ ውስጥ ግቡ ተብሎ ነበር የሚደወለው። አሁንስ እንዴት ሆነ? ዓለም ካለችበት አኗኗር አኳያ ማለት ነው። ነጋዴዎቹ እዚህ ጋር receipt ኡን ፎቶ አንስተው share ማድረግ ምናምን ባይችሉ ኖሮ ዓለም ላይ ያለው ነገር ይገራ ነበር። እነ ATM ባይመጡ ኖሮ ሰው እንዴት ይሆን ነበር? Online shopping ባይኖር ኖሮ ሰው ምን ይሆን ነበር? ይኸው ኮሮና መጣ አይደለ? ኮሮና ሲመጣ ዓለም አልቆመችም። ቴክኖሎጂውን አላህ ራሱ አገራውና ምን ሆነ? ሰዎች ካሉበት ሆነው ሳይገናኙ በአካል ስብሰባ እንዲመራ፣ ዒልም እንዲሰጥ ሆነ አልሆነም? ስለዚህ ይሄን ሁሉ አድራጊው يدل ይጠቁማል እኮ على أن مدبره واحد ይህንን እኮ ማድረግ የሚችለው አስተናባሪው አንድ አምላክ መሆኑን ይጠቁማል። وربه واحد የዚህ ሁሉ ባለቤት ፈጣሪ ጌታ አንድ መሆኑን፣ وإلهه واحد አምላክ አንድ መሆኑን ይጠቁማል። لا معبود غيره ከሱ ውጭ እኮ የሚመለክ የለም። ولا خالق سواه ከሱም ውጭ ፈጣሪ የለም። ثالثا ሶስተኛ من المعلوم ከሚታወቀው ነገር ውስጥ እኮ عند جميع العقلاء በሁሉም የአእምሮ ባለቤቶች ውስጥ أن كل ما عبد من دون الله أن كل ما عبد من دون الله ከአላህ ውጭ በጠቅላላ የሚመለኩት من الآلهة ከአማልክት በኩል ضعيف ደካማዎች እኮ ናቸው። ضعيف የሚለውን አስምሩበት። እርሳስም ደግሞ ሳትይዙ ነው የምትመጡት። ስለዚህ ቦታውን ልልቀቅላችሁ ታስቀራላችሁ ማለት ነው። የሚጠፋባችሁን በምንድን ነው የምትጽፉት? ነግሬያለሁ አይደል? ከዚህም በፊት እስክርቢቶ እርሳስ ከእናንተ ሊጠፋ አይገባም። ምክንያቱም ሁሉን ነገር ማስታወስ ስለማትችሉ አደራ። ضعيف ደካማዎች እኮ ናቸው። من كل الوجوه በሁሉም አቅጣጫ ደካማዎች ናቸው። وعاجز የማይችሉ ናቸው። ومخذول የተዋረዱ ናቸው። وهذه الآلهة እነዚህ እኮ አማልክት ተብለው የሚሞገትላቸው لا تملك ምንም ነገር እኮ አይመልኩም። لنفسها ለነፍሳቸው እንኳን ለራሳቸው ምንም ነገር መያዝ አይችሉም። ولا لغيرها ከነሱም ውጭ ላሉት እነሱን ለሚያመልኳቸው ለምሳሌ ይሄን መስጠት ይችላሉ አይባልም። شيئا ምንንም ነገር من ضر ከጉዳት በኩል ስላላመለከኝ እጎዳሃለሁ ማለት አይችሉም። መጉዳት በእነሱ እጅ አይደለም። أو نفع ወይንም ደግሞ ስላመለኳቸው እነሱን መጥቀም አይችሉም። ምክንያቱም መጥቀም መጉዳት በአላህ እጅ ነውና። أو حياة ወይንም ህይወት መስጠት አይችሉም። أو موت ወይንም ደግሞ ሊገሉ አይችሉም። أو إعطاء መስጠትም አይችሉም። أو منع መከልከልም አይችሉም። أو خفض ዝቅ ማድረግም አይችሉም። أو رفع ከፍ ማድረግም አይችሉም። أو عز ማላቅም አይችሉም። أو ذل ማዋረድም አይችሉም። وأنها እነዚህ እኮ ካላህ ውጭ እኮ የሚመለኩት በጠቅላላ لا تتصف بأي صفة በምንም አይነት ባህሪ በምንም አይነት መገለጫ እኮ ሊገለጡ አይችሉም። من الصفات ከመገለጫ በኩል التي يتصف بها እሱ የሚገለጽባት የሆነች الإله الحق እውነተኛው አምላክ የሚገለጽባትን ባህሪ እኮ አንድንም ባህሪ ሊገለጹበት አይችሉም። فكيف يعبد እንዴት ሊመለኩ ይችላሉ? من هذه حاله ይሄ የነሱ መገለጫ የነሱ ባህሪ የሆነ መስጠት አይችሉም፣ መንሳት አይችሉም፣ ከፍ ማድረግ አይችሉም፣ ዝቅ ማድረግ አይችሉም። የሀገራችንን መንዙማዎች ግን በጠቅላላ ስታዩቸው በዚህ በሽርክ ባህሪ የተሞሉ ናቸው አይደሉም? ለምሳሌ የአበራሙዝ አባት ይላል። ይሄ ሀገራችን ላይ የሽርክ መንዙማ በማለት የሚታወቀው ሙሐመድ አወል ሐምዛ የሚባለው ሰውዬ ጥሪው ራሱ ለማን ነው? የአብሬት ሼክ ለሚባሉት እንጂ ለአላህም አይደለም። የአበራሙዝ አባት ልክ እኛ ምን እንደምንለው ያ አላህ እንደምንለው በቃ እዚህ ጋር ራሱ ተለያዩ። በቃ ምክንያቱም ሰውየው ሞተዋል፣ ሊጠሩ አይገባቸውም ነበር። ጠራቸው ምን ሲል የአበራሙዝ አባት የማይደፈር አላቸው። ካላህ ውጭ ያሉት በጠቅላላ ከራሳቸው ላይ ጉዳትን መከላከል ይችላሉ እንዴ? አይችሉም። ይኸው አየን እኮ አሁን። አቤት ይታይልኝ ምን ነው የኔም ዱር አላቸው። ጉዳቴን እስቲ እዩልኝ፣ ጉዳት ደርሶብኛል አላቸው። ጉዳትን ማስወገድ የሚችለው ማን ሆኖ ሳለ? አላህ ብቻ ሆኖ ሳለ አቤት ይታይልኝ ምን ነው የኔም ዱር ዙሩልኝ ጌቶቼ በአውን በነስር። ሹፍ ሁለት ትልልቅ አምልኮዎችን ጠቀሰ። ኑ እስቲ እናንተ የኔ ጌቶች ሆይ አላቸው። በምንና በምን ይምጡለት? አውን ማለት ድጋፍ ማለት ነው። ነስር ማለት ድል ማለት ነው። ይሄው አፈረሰው እስልምናው። ከእጃችሁ ከእጅዬ እናንተ እንድታደርጉልኝ አላህ አይደለ ኸዛኢኑሁ ቢየዲህ የሰማይም የምድር መክፈቻ ድልቦች በጠቅላላ በእጁ ናቸው የምንለው ማን ነው? አላህ ነው አይደል? ከእጃችሁ ከእጅዬ ቆሜ ያለው ከበር ሀጃዬን አውጡልኝ። በዛሂር ማለት በግልጽ ማለት ነው። በሲር ማለት በድብቅ ሰው ሳያይ ያውጡልኝ። ይሄው እስልምናን ለማፍረስ ይሄው የሽርክ ዋና መገለጫው ይሄ ነው። አረብ ሀገር ብንሆን ምሳሌው በምን ይሆን ነበረ? በአረብ ሀገር አይደል? እኛ የት ነው የምንኖረው? ኢትዮጵያ ውስጥ አይደል? ስለዚህ የክርስቲያኖችን ምሳሌ መስጂድ ውስጥ እያመጡ እነዚህ ክርስቲያኖች እኮ በአላህ ላይ ያሻርካሉ፣ እንዴት ገብርኤልን ይጠራሉ፣ እንዴት ሚካኤልን ይጠራሉ፣ እንዴት ማርያምን ይጠራሉ ብንል አላህም ይታዘበናል። እኛ መሃል أشهد أن لا إله إلا الله ብሎ وأشهد أن محمد رسول الله ብሎ ገብርኤልን የሚል አለ አለ እንዴ? ማርያምን የሚል አለ? ሚካኤልን የሚል አለ? የለም። ቃጥባሬን የሚያመልክ ግን አለ የለም? አለ የለም? አብሬትን የሚያመልክ አለ የለም? አልከሶን፣ ኑር ሁሴንን፣ አሊ ጎንደርን፣ አባድርን የሚያመልክ አለ የለም? አባድር ጾም አያሳድር ይላሉ ሐረርና ድሬዳዋዎቹ። ስለዚህ መስጂድ ውስጥ ምን ሊደረግ ይገባል? ይሄ ዳዕዋ መስጂድ ውስጥ እንጂ ሌላ ቦታ ሊደረግ አይገባው። መስጂድ ውስጥ በሚያሳዝን ሁኔታ የሚነገረው ስለምንድን ነው? ሽንት ልብስ ላይ ከተንጠበጠበብህ ትቀጣለህ የሚለው ሐዲስ ከልጅነት ጀምሮ ስለሚነገር መሃል መንገድ ላይ ያሉ ሰዎች ሽንታቸውን ሲሸኑ የከተማ ልጅ የምትለው ከነፓንኩ ሱሪውን ከፍ አድርጎ እግሩ እንደዚህ አፈናጦ ከዛስ በሰው ፊት ብልቱን እያዳረቀ በሶፍት ምንም አይመስለው። ለምንስ ቀብር ውስጥ መቀጣት አይፈልግማ። ከልጅነቱ ግን ስለ ሽርክ አደገኝነት ቢነገረው ኖሮ ከሽንቱ በላይ የሽርኩን ጉዳይ ይጠነቀቀው ነበር አልነበረም? ወንድሞች ነበር አልነበረም? ነበር። ግን ተናጋሪ ጠፋ። ሰዎች ለሆዳቸው አደሩ። ይሄን የአላህ የሽርክ የሚባለውን ትልቁን የአላህ መብት መናገር እንደ ነውር ተቆጠረ። በዚህም ምክንያት ይኸው ወደ ቂያማ እየተጠጋ ነው፣ ልንጠፋ ማለት ነው ከውርደታችን ሳንላቀቅ። ስለዚህ አደራችሁን ይሄ አርዕስት በደንብ ተብራርቶ ጉራጌ ላይ የሚመለከው ጉራጌ ክልል ላይ ሊነገር ይገባዋል። ሁሉም በየክልሉ የሚያመልከው አለ፣ በግልጽ ማለት ነው፣ ሳይደበቅ። ያኔ አላህ ይረዳናል። ከዛ ውጭ ግን እንዳከክን እንኖራለን፣ እንደተኮረኮምን እንኖራለን፣ እንዳለቀስን እንኖራለን። Profile እየቀያየርክ ትኖራለህ፣ ፍልስጤም ምናምን እያልክ አንድ ቀን ጠብ አይልልህም። የፍልስጤም ህዝብ ለመሰቃየቱ ኢትዮጵያ ውስጥ ያለ ሙስሊም ወንጀል እጁ አለበት። ምንድነው ማይገናኝ ነገር የምታወራው እንዳትሉኝ። አላህ ምን አለ? ظهر الفساد في البر والبحر بما كسبت أيدي الناس፣ በምድርም በባህርም ላይ ፈሳድ ተስፋፋች አለ። የሰው ልጆች በእጃቸው ባስቀደሙት ወንጀል አለ። አንተ ወንጀል ሲስተካከል፣ አንተ በመልካም መንገድ ላይ ስትሆን ሙስሊሞች በጠቅላላ ነስር ላይ ይሆናሉ። እኔም ማጠፋው ጥፋት ሌላ ሰው የሚያጠፋው ጥፋት በዓለም ላይ ያለው ይሄ ሁሉ ተሰብስቦ ይሄው ቁድስን የሚያክል ትልቅ ቦታችን አላህ በረገማቸው ሰዎች እጅ ወደቀ። ይሁዳዎችን አላህ ረግሟቸዋል አልረገማቸው? የኛ ስራ ምን ያህል ቢከፋ ነው በተቆጣባቸው ሰዎች የሚቀጣን? በቁጥር ከኛ በዝተው ነው? በቁጥር ከኛ በዝተው ነው? አይደለም። እኛ ግን ከአላህ ዲን ሸሸን፣ አቀመሰን። ነቢዩ صلى الله عليه وسلم ምን አሉ? حتى ترجعوا إلى دينكم፣ ወደ ሃይማኖታችሁ እስካልተመለሳችሁ ድረስ ከገባችሁበት መከራ አትወጡም አሉ። እንማማር። فكيف يعبد እንዴት ይመለካል? من هذه حاله ይሄ የሱ ሁኔታ የሆነበት አካል እንዴት ይመለካል? وكيف يرجى እንዴትስ ይከጀላል? أو يخاف እንዴትስ ይፈራል? من هذه صفاته መገለጫው ይሄ የሆነ وكيف يسأل እንዴት ይጠየቃል? من لا يسمع እማይሰማ፣ ولا يبصر የማያይ፣ ولا يعلم شيئا ምንንም ነገር እማያቅ። ሶስቱን ሲፋቶች ያዟቸው። إن الله كان سميعا بصيرا እንላለን። ሁለት ባህሪ ተገለጸ። ሰሚም ነው ተመልካችም ነው። وكان الله بكل شيء عليما አላህ በሁሉ ነገር ላይ አዋቂ ነው። እስቲ ይህንን ሶስቱን የሚያሟላ አምጡልኝ እዚህ ምድር ላይ ከሚመለኩት ውስጥ። የዒሳን ምሳሌ ላምጣ። በጣም ደግ ባሪያ ስለሆነ አሁን ዓለም ላይ ኢየሱስ ጌታ ነው እንደሚሉት ያውቃል እንዴ? እሱ አያውቅ። አላህ ምን አለ? يا عيسى አንተ ዒሳ ሆይ أأنت قلت للناس اتخذوني وأمي إلهين من دون الله እኔና እናቴን ከአላህ ውጭ ሁለት አማልክት አድርጋችሁ ያዙ ብለሃልን ብሎ ይጠይቀዋል። መቼ በለኛ? يوم القيامة። እሱ ምን መልስ ይሰጣል? قال سبحانك ጥራቻ ይገባህ አለ። ما قلت لهم إلا ما أمرتني به አንተ ያዘዝከኝን እንጂ እኮ አላልኳቸውም ይላል። እንደተባለ እንኳን አያውቅም። ያውም በትልቅ ሞንታርቦ ይሄ bus station ላይ ምናምን ኢየሱስ ያድናል፣ ኢየሱስ ጌታ ነው ምናምን እንደሚሉት እኮ አያውቅም። የት ገብቶ በለኛ? ከመሬት ስር እኮ ተቀብሮ አይደለም የማያውቀው። ነገሮች ወደ ላይ ይወጡ የለ ይወጣሉ አይደለ? ሁለተኛ ሰማይ ነው። ጴንጤዎቹ የሚናገሩት ትክክለኛ ቃል ቢሆን ኖሮ إليه يصعد الكلم الطيب والعمل الصالح፣ ወደሱ እኮ መልካም ንግግሮች መልካም ተግባሮችም ይወጣሉ ይላል። ወደማ? ወደ አላህ። ኢየሱስ ጌታ ነው የሚለው ግን ኩፍር ስለሆነ አንደኛው ሰማይ አይደርስም። በሁለተኛው ሰማይ በኩል ሲያልፍም ኢሳ አይሰማው፣ ምክንያቱም ኩፍር ነውና። ዒሳ ሁለተኛ ሰማይ ላይ ሆኖ ይሄን ክህደት አልሰማውም። ለምን? ክህደት ነውና አያቅም። በህይወት እያለ ማለት ነው። ልብ በል። ስለዚህ ይኸው ምናል አይሰሙም፣ አያዩም፣ አያውቁም። እሺ ከአላህ ውጭ የሚመለኩትን አካላት ጥሯቸው። ይኸው አገራችን ላይም አብዱልቃድር ጄላኒ፣ ሰይድ በደዊ፣ አህመድ ዱሱቂ፣ አህመድ ቲጃኒ እነዚህ ዓለም ላይ የሚመለኩት ጠቅላላ ሱፊዮችና ሺዓዎች የሚያመልኳቸውን ጥሯቸው። አብዛኛዎቹ አረቦች ናቸው ከኛ ሀገሮቹ ውጪ። አረብ አማርኛ ይሰማል አይደለም? በዚህ ዘመን በዛ ዘመን እንኳን በተርጁማን ነው አይደለም ሰዎችን የሚያዋሩት። ጌታችን አላህ ግን ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ አሉ ራቁታችሁን አድርጎ ሳትገረዙ ባዶ እግራችሁን ባንተና በሱ መካከል ለይሰ በይነከ ወበይነሁ ቱርጁማን አስተርጓሚ ሳይኖር ያቀርብሃል። ሐታ ነብዩ ሰለላሁ ዐለይሂ ወሰለም በህይወት ቢኖሩ ኖሮ የሌላ አገር ዜጋ ቢመጣባቸው ተርጓሚ ያስፈልጋል አያስፈልግም? ያስፈልጋል። እኚህ ውድ ሰው እንኳን ሌላ ቋንቋ አያውቁ። ቶ የውስጥ ማወቅን የውስጥ እኮ ደግሞ ከባድ ነገር ነው አይደል? ዛሬ ሰዎች በላያቸው ወይም ባፋቸው ሌላ ነገር ሊናገሩ ይችላሉ። ውስጣቸው ሌላ ነገር ይዞ ይሄን ሲፋት ማሟላት የሚችለው ማን ብቻ ነው? አላህ ነው። ስለዚህ ከአላህ ውጭ ያሉትን በጠቅላላ ውድቅ እናደርጋለን። ወቀድ በየነ አላሁ ዐዘ ወጀል ከፍ ያለው አላሁ Subhanahu Wa Ta'ala እኮ በእርግጥ አብራርቷል። ضعፈ ደካማነታቸውን፣ ወአጅዘ አለመቻላቸውን፣ ኩል ማ ዑቢደ ሚን ዱኒሂ ከሱ ውጭ የሚመለኩትን አክመለል በያን የተሟላ ማብራራትን መግለጽን እኮ ገልጿል። ፈቃለ ሱብሓነህ ከፍ ያለው ጥራቻ የተገባው አላህ Subhanahu Wa Ta'ala እንደዚህ አለ፣ ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም አተዕቡዱነ ታመልካላችሁን ሚን ዱኒላህ ከአላህ ውጭ ያሉትን ማ ላ የምሊኩ ለኩም ለእናንተ ምንም የማይመልኩላችሁን በእጃቸው ምንም ነገር የሌለ ለእናንተ ሊሰጡ የማይችሉትን ዱረን ከጉዳት ሊከላከሉላችሁ አይችሉም እኮ ወላ ነፍአን እናንተንም ደግሞ እንደዚሁ መጥቀም እኮ አይችሉም እነዚህ አካላት። ወላሁ አላህ ግን ሁወ ሰሚዑል ዓሊም ሰሚም ነው አዋቂም ነው። እንቀጥላ እዚህ አያ ላይ ባይኖርም ወሁወ አላ ኩሊ ሸይኢን ቀዲር ሁሉ ነገር በማድረግ ላይ ቻይ ነው። የፍአሉ ማ የሻ የፈለገውን ደግሞ ይሰራል። ኢዛ ቀዳ አምረን አን የቁለ ለሁ ኩን ፈየኩን አንድ ነገር ሲወስን ሁን ይለዋል ይሆናል። ይሄን ስታይ እሱ ብቻ ነው አምልኮ የሚገባው። ወቃለ ዐዘ ወጀል አሸናፊና የላቀው አላሁ Subhanahu Wa Ta'ala እንዲህ አለ፣ አዩሽሪኩነ ያጋራሉነ ማ ላ የኽሉቁ ሸይአን ምንንም ነገር መፍጠር ማይችሉትን አለ። ወሁም ይኽለቁን እነሱ ራሳቸው የተፈጠሩ የሆኑትን። ከአላህ ውጭ ያለው በጠቅላላ ፍጡር ነው አይደለም? አላህ ምን አለ ስለ ራሱ ሲናገር? አላሁ አለ። አላህ እኮ ኻሊቁ ፈጣሪ ነው። ኩል ሸይ ከሱ ውጭ ያለው በጠቅላላ ፈጣሪ እሱ ነው አለ። ስለዚህ ወሁም ይኽለቁን እነሱ ራሳቸው ፍጡር ሆነው አንድ፣ ሁለተኛስ ላ የኽልቁነ ሸይአን ምንም ነገር መፍጠር ደግሞ አይችሉም። ከዚህ በፊት ምን አሳልፈናል? ያ አዩሃ الناس ضرب مثل فاستمعوا له إن الذين تدعون من دونه لن يخلقوا ذبابا ولو اجتمعوا له። እናንተ ሰዎች ሆይ ልብ ብላችሁ አድምጡ፣ ምሳሌ የተደረገላችሁ እነዚያ ከአላህ ውጭ የምታመልኳቸው የምትጠሯቸው ዝንብን መፍጠር አይችሉም አይደለም ያለው። ቢሰበሰቡ እንኳን ዝንብን መፍጠር አይችሉም። አንዱ እኮ አይደለም ጅብሪል ድርሻው ስራው ለነቢዩ ሰለላሁ ዐለይሂ ወሰለም ወሂ ማድረስ እንጂ ከዚህ ፍጥረተ ዓለም ላይ አንዲትን ነገር ድርሻ መፍጠር ስላልተሰጠው ተውት ጅብሪልን፣ ሚካኤልንም ይጨምረው፣ አስራፊልንም ይጨምረው፣ እነ ዒሳ እነ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አሉ የሚባሉ አላህ ዘንድ በትልቅነታቸው የታወቁት ይምጡ። ሰው ያመልካቸው የለ ሳይፈልጉ። እሺ ከጂንም ከኢንስም ሁሉም ይሰብሰቡ፣ አንዲትን ዝንብ መፍጠር አይችሉም ማለት። ከዚህ የበለጠ እንዴት አድርጎ ስለ ተውሂድ ያስረዳል? አላህ አዛኝ ነው ስንል በማብላት በማጠጣት በማልበሱ ብቻ እንዳልሆነ እንወቅ። ይሄ አንደኛው ጸጋው ነው። ከዚህ የበለጠ ጸጋው አለ። ምንድነው? የሰው ልጆች ዲንን እንዲረዱ ዲንን ከፍትፍት በላይ መፈትፈቱ። ፍትፍት ምኑ ይፈተፈታል? ንገረኝ። ፍትፍት ይፈተፈታል? ራሱ ተፈትፍቶ አልቋል። አላህ ግን እንዳንጠም ጀሃነም እንዳንገባ የጀነቱን መንገድ እንድንይዝ እንደ ተውሂድ የተብራራ ጉዳይ የለም በእስልምና። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان وقال ربكم ادعوني أستجب። የሆነ ቅኔ የለው ሰም የለው ቀጥታ ጌታችሁ አለ ለምኑኝ እሱን ማለት ነው። ነብዮቼን አላለ፣ መላእክቶቼን አላለ፣ እነገሌን አላለ፣ እኔን በቀጥታ ለምኑኝ መልስ እሰጣለሁ አለ። ቆይ ከዚህ የበለጠ ምን ይምጣ?
ምን ይምጣ ንገሩኝ እስቲ። አዛኝ ነው ስንል ይሄንን ነው ማሰብ ያለብን። እስልምና ሆኖ እኛን ግራ ለማጋባት፣ እኛን ጀሃነም ለመክተት እንደዛ እኮ አይደለም። ሰዎች ሆን ብለው ነው ቀጥተኛውን ዲን ይሄ እኮ የወረደው ለዛፍና ለድንጋይ ነው ይሉሃል አህባሽና ሱፊዮች ይላሉ አይሉ? ስለ ሽርክ ሲወራ በየመስጂዱ እነሱም እኮ ሽርክ አደገኛ ወንጀል ነው ወሃቢዮች ግን ብለው ይጀምራሉ። ሹፍ፣ ሽርክ አደገኛ ወንጀል ነው መሆን የነበረበት ምንድነው? አታሻርኩ። ሽርክ ማለት ደግሞ ከአላህ ውጭ ያሉትን ማምለክ ነው አይደል የሚባለው? ምን ብለው ይጀምራሉ? ወሃቢዮች ግን ልባቸው ደርቆ ለዛፍና ለድንጋይ የወረደውን ለወልዮቹ ይጠቀሙታል ብለው በመስጂድ ደረጃ ሰው ያጠማሉ። አላህ ወአነል መሳጅደ ሊላህ፣ መስጂዶች በጠቅላላ ለአላህ ናቸው። ፈላ ተድዑ አትጣሩ፣ ማአላሂ ከአላህ ጋር አሐደን አንድንም ፍጡር እያለ ሄዶ ለዛፍ የሚሰግደውና ለአብሬት የሚሰግደው እንደው ልዩነታቸው ምንድነው? አብሬትም ፍጡር ነው፣ ዛፍም ፍጡር ነው። በል እንዲያው ዛፍ እኮ ማለት ነው ከስር ከመሰረቱ ቆርጠህ እስካልጣልከው ድረስ አላህን ያጠራል አያጠራም? ያጠራል አያጠራም? ያጠራል። አብሬት የሞቱት ያጠሩታል አላህን? አያጠሩትም። ከኛ ይፈልጋሉ ዱዓ። የሞቱ ሰዎች አብቅቶላቸዋል። ዛፍ በህይወት አለ፣ አላህን ያጠራል። يسبح له ما في السماوات وما في الأرض። ዛፍ ይሄው አላህን የሚያጠራውን ማምለክ ሽርክ ከሆነ በቀብር ያሉትን ከኛ የሚፈልጉትን ማምለክም ሽርክ ነው። ለዛፍም ሰገድክ፣ ለአብሬትም ሰገድክ፣ ለቃጥባሬም ሰገድክ፣ ለኑር ሁሴንም ሰገድክ፣ ለማንም ሰገድክ ያው ነው። ስለዚህ እንዲህ አድርገው ያው ችግሩን መሰላችሁ መንግስት ጎን አይደል ሄደው የሚለጠፉት? እኔ ያዝናለሁ። በወያኔ ዘመን አሁን አብረው ሄደው ተለጥፈው ለነበሩ ሰዎች አያፍሩም። አሁንም ካለው መንግስት ጋር ተለጥፈዋል። እኛን ጋር ከማን ጋር ተለጠፍን? ከንጉሶች ሁሉ ንጉስ ጋር ከአላህ ጋር ተለጠፍን። ትላንት ማሸነፍ ናቸው፣ ዛሬ ማሸነፍ ናቸው። ትልልቅ መስጂድ ይዘው ነው አይደለም ይሄን ጥመት የሚያሰራጩት? አልተረዳችሁ? ህዝቡን ሚሊዮን ሰው ሺህ ሰው ሰብስበው ሽርክ ያስተምራሉ። እኛ ካለንባት ሆነን አላህ እስከ ዛሬ እንደረዳን ሐቋ ትበተናለች። አሁን ገደል እየገቡ ነው አይደለም? ነው አይደለም? ጌታህን አመስግን እንጂ በምን በመሳሪያ አስገድደን መንግስት አግዞን ማን አግዞን? አላህ አግዞን። ስንቶች ዛሬ ይሄ እኮ የዛሬ 3 ዓመት ይሄ የሽርክ መንዙማ ስንኝ እኮ የስልክ መጥሪያ ነበር ይላሉ። ዛሬ እኮ አሁን ተውሂድ ገባኝ ይላል። ድሮ እኮ ጫት እቅም ነበር አላህ ገላገለኝ ይላሉ። ገና ይገላግለዋል ህዝቡን። እኛንም ሶብር ይስጠን፣ ኢኽላስ ይስጠን። በሶብርና በኢኽላስ በየቂን አገር ይከፈታል። ሙስሊሙማ ባላህ እዝነት እዚህ ጥፍሩ ላይ ጭቃ የሚያድግበት አይሆንም ከዚህ በኋላ። ካፊሮቹ የሚፈልጉትን እነግርሃለሁ። አብዶ በረንዳ ሄደው የሚቀርጹትን ሰው ነው የሚፈልጉት። ይሄ ጥፍሩ ላይ ቆሻሻ ይዞ ጀለብያው ቆሽሾ ኮቱ እንዲተጣሞ ለዘብተኛዎቹ ሙስሊሞች፣ እነዚህ ለዘብተኞች አይደሉም፣ አገር አፍራሾች ናቸው። እስልምና አፍራሾች ናቸው። ከምንም በላይ ለምን ይፈልጓቸዋል? አምሳያዎቻቸው ስለሆኑ። ካላህ ውጭ ያመልኩ የለ ያመልኩ የለ? አዎ፣ ዘመድ ከዘመዱ አዎ፣ አልጨርስም። ወላ የስተጢዑነ ለሁም ነስረን ለነሱ እኮ ሊረዷቸው አይችሉም። ወላ አንፉሰሁም ነፍሶቻቸውንም የንሱሩን መርዳት አይችሉም። ወኢን ተድዑሁም ብትጠሯቸው ኢለል ሁዳ ወደ ቀጥተኛው መንገድ ላ የተቢዑኩም አይከተሏችሁም እኮ። እዚች ነጥብ ላይ የተፈለገው የትኛው ነው? ከጣዖት ጋር እንደ እንጨት ተሰርተው የሚመለኩት ጣዖቶች ነው ደግሞ እዚህ የተጠቀሱት። ልብ በሉ። ሰዋኡን አለይኩም በእናንተ ላይ እኮ አንድ ነው። አዳአውቱሙሁም ጠራችኋቸውንም፣ አም አንቱም ሳሚቱን ዝም አላችሁንም፣ ሁለቱም እኮ ያው ነው። ኢነ ለዚነ ተድዑን እነዚያ የምትጠሯቸው እኮ ሚን ዱኒላህ ከአላህ ውጭ ዒባዱን አምሳሉኩም ልክ እንደናንተው እኮ ባሪያ ናቸው። እቺም ወሽመጥ ቆራጭ ናት። ዒባዱን አምሳሉኩም ልክ እንደናንተው እኮ ባሪያ ናቸው። የባርነት ደረጃው መለያየቱ አንድን አካል እንዲመለክ አያደርገውም። ለምሳሌ ጅብሪል ባሪያ ነው አይደለም? ሚካኤል ባሪያ ነው አይደለም? ጥሩ። ነብዩ ሰለላሁ ዐለይሂ ወሰለም ባሪያ ናቸው አይደሉም? ናቸው። የሁለቱ አሁን የጅብሪልና የእሳቸውን ውሰዱት። ጅብሪል የመላእክቶች አለቃ ነው፣ እሳቸው የሰው ልጆች አለቃ ናቸው። የሁለቱ ባርነታቸው ትልቅ መሆኑ ከባርነት ደረጃ አውጥቶ ወደ አምላክነት ደረጃ የሚወስዳቸው አንድም ማስረጃ የለም በዚህ እስልምና ላይ። ስለዚህ ዒባዱን አምሳሉኩም እንደናንተው ባሪያ ናቸው። እሺ ታዲያ ለምን መረጣቸው?
ሁሉ ባሪያ እኩል አይደለም። ባሪያ ከባሪያ በኢማኑም በየቂኑም በተቅዋውም ይለያያል። ልክ እንደዚህ ከባሪያዎች መሃል የንጹህ ልብ ባለቤቱን ሩቅ አዋቂው ኸልቁ ከመኸለቁ በፊት በቀደር ስናምን የመጀመሪያ እምነታችን ምንድነው? ዱንያ ከመኸለቋ ከ50,000 ዓመት በፊት ለወደፊት የሚሆነውን ነገር በጠቅላላ ለቀለሙ ምን አለው አላህ ራሱ ለፈጠረው ቀለም ጻፍ አለው። ስለሚያውቅ የአላህ እውቀት ተጻፈ። ነብዩ ሰለላሁ ዐለይሂ ወሰለምን ከሰው ልጆች ሁሉ የምርጦች ምርጥ መሆናቸውን ስላየ እንደኛው ሰው ቢሆኑም ባሪያ ቢሆኑም ታላቁ ባሪያዬ ናቸው ብሎ በልባቸው ላይ ይሄን ወይ አፈሰሰው። አይጽፉም፣ አያነቡም። ይሄን ዲን አፈሰሰው፣ መሪ ያደረጋቸው። ነገር ግን እሳቸውን ስለወደደላቸው ይሄን ሪሳላ ሰጣቸው፣ የባሪያዎች ምርጥ አደረጋቸው እንጂ ከአምልኮ በኩል አንድም አይገባቸውም። በል እንዲያው ራሳቸው ማለት ነው ወደሱ ለመቃረብ ሌት ተቀን ይለፉ ነበር። ያለፈውን ወንጀል የሚመጣውን ወንጀል ምሮላቸው ሲያበቃ እሱን ለማመስገን እግራቸው እስኪፈነዳ ድረስ አምልከውታል። ለምን? ባሪያው ስለሆኑ። فإنما أنا عبد እኔ እኮ ባሪያ ነኝ። فقولوا በሉ عبد الله ورسوله ባሪያውና መልእክተኛው ነው በሉ እንዳሉት ማለት ነው። فادعوهم ጥሯቸው እስቲ فليستجيبوا لكم እስቲ መልስ ይስጧችሁ አለ። إن كنتم صادقين እውነተኛ ከሆናችሁ እንደምትሉት ከሆነ መልስ ይስጧችሁ። ألهم أرجل እግር አላቸውን يمشون بها የሚጓዙበት የሆነ أم لهم أيد የሚጨብጡባቸውስ የሚይዙበትስ يبطشون بها እጆች አሏቸውን أم لهم أعين አይኖችስ አሏቸው يبصرون بها የሚመለከቱበት أم لهم آذان ጆሮዎች አሏቸውን يسمعون بها የሚሰሙበት። قل ادعوا እስቲ ጥሯቸው በላቸው شركاءكم እነዛ ካላህ ውጭ ሸሪክ አድርጋችሁ የያዛችኋቸውን ጥሯቸው። ثم كيدوني فلا تنظرون ከዚያም የሚያሴሩብኝን እስቲ እጠባበቃለሁ ምን ማምጣት ይችላሉ እኔ ላይ ነው። ልክ ኢብራሂም አለይሂ ሰላም እኔ እፈራለሁን አላለም? وأنتم لا تخافون أشركتم بالله رب العالمين በዓለማቱ ጌታ እናንተ ስታጋሩ ያልፈራችሁትን እኔ ካላህ ውጭ ባሉ በምታመልኳቸውን እነሱን እፈራለሁን ብሏል። ልክ እዚህም ጋር እስቲ ጥሯቸው እነዚያ ካላህ ውጭ አጋር አድርጋችሁ የያዛችኋቸውን ثم كيدوني فلا تنظرون ከዚያም የሚያሴሩብኝን እጠባበቃለሁ እስቲ ልያቸው አሉ። إن وليي الله የኔ እኮ ረዳቴ ይኸውልህ ይሄ ማር ብትጠጣ ምንም ነገር ብትጠጣ እንዲህ እንዲህ አይነት ነገሮችን ትርጉማቸውን እያወቅ ስትቀራ እስቲ ልድገመው እያልክ ወደ ኋላ ይመልሳል እንጂ ወደፊት ሂድ አያስብልም። ስለ ሙሽሪኮች ነው የተወራው። ያስፈራሩሃል። ወልዮቹ በቀልባቸው እንዳይነድፉ እኛ እኮ በከራማችን እንዲህ እናደርጋለን ስንት ነገር ይባላል። እስቲ የሚያመጡትን አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ምን አሉ? ኢነ ወልይ አላህ የኔ እኮ ረዳቴ አላህ ነው። አለዚ ነዘለ الكتاب ያ መጽሐፉን ያወረደ የሆነ ወሁወ የተወለ ሷሊሂን ደጋጎቹን እኮ እሱ ይንከባከባል፣ ያበላል፣ ያጠጣል፣ ተቅዋ ይሰጣል፣ ዒልም ይሰጣል፣ ጀነት ያስገባል። መጨረሻ ላይ እዚህ ምድር ላይ ትንፋሻቸው ሊወጣ ሲል ላኢላሃ ኢለላህ እንዲሉ ቀብር ውስጥ ገብተው የተጠየቁት እንዲመልሱ ሲራጥ እንዲሻገሩ ጀነት ገብተው እንዲደሰቱ ያላዩትን ጌታቸውን ጁማአ ጁማአ ፊቱን እንዲመለከቱ ወለደይና መዚድ ብለናል አላልንም? አላህ ዘንድ ጭማሪ አለ። ከሚበላው ከሚጠጣው ከዚህ ሁሉ ጸጋ በላይ የአላህን ፊት ማየት ነው። አንድ ሁለተኛ ወሪድዋኑ ሚነላሂ አክበር ከሚበላው ከሚጠጣው አለ ከሚባለው ጸጋ ሁሉ በላጩ አላሁ Subhanahu Wa Ta'ala መቼም ላይቆጣብን እኛም መውደዱ ነው። ስለዚህ ይኸው ወሁወ የተወለ ሷሊሂን ደጋጎቹን እኮ ይንከባከባቸዋል አለ። አላህ ከነሱ ያድርገን። ወለዚነ ተድዑን እነዚያ የምትጠሯቸው ሚን ዱንሂ ከሱ ውጭ ያሉት ላ የስተጢዑነ ነስረኩም እናንተን እኮ መርዳት አይችሉም። ወላ አንፉሰሁም የንሱሩን ራሳቸውንም እኮ መርዳት አይችሉም። ወኢን ተድዑሁም ብትጠሯቸው ኢለል ሁዳ ወደ ቅኑ መንገድ ላ ይስማዑ አይሰሙም እኮ። ወተራሁም ትመለከታቸዋለህ የንዙሩነ ኢለይክ ወዳንተ ሲያፈጡ ጣዖቶቹ ማለት ነው። ስለ ጣዖት ትንሽ እንነጋገር። ጣዖት ማለት በእንጨት ተቀርጾ የሚሰራ ልብ በሉ። እንጨቱን አይደለም በቀጥታ የሚያመልኩት፣ እንጨቱ በማን የተሰየመ ነው የሚለውን ያዝል። አብዱላህ ኢብኑ አባስ እንዳሉት ላት የሚባለው ጣዖት ለምሳሌ ካዕባ ውስጥ የነበረው ላት የሚባል እንጨት ነው እንዴ? ላት የሚባል መልካም ግለሰብ ነበረ። በሱ ስም የተደረገ ምንድነው? ጣዖት ነው። ስለዚህ እንጨቱን አይደለም ያመለኩት። ልብ በል። ለእንጨትና ለድንጋይ የወረደውን የሚሉት አህባሾችን በዚሁ ምን ይሆናሉ? ማስረጃቸው ይንኮታኮትባቸዋል። የሚመለከው ምኑ ነው? ለምሳሌ በየሰፈሩ ምን አለ? አድባር የሚባል ነገር አለ የለም? ከካፊር ጋር ብዙ ሰው የሚኖረው የካፊር ባህል ወርሶ የለም?
ግንቦት 1 ሲሆን የልደታ ንፍሮ እንቀቅላለን ተብሎ የት ነው የሚቀቀለው? አብዮት አደባባይ ነው? የት ነው? ሰፈር ውስጥ ዛፍ ይመረጣል። ያቺ ዛፍ ሽንት አይሸናባት። አልተረዳ? የሰው ቤት ግድግዳ ላይ የሚሸናው ሰውዬ እዛች ዛፍ ጋር ግን አትሸናም። ተዕዚመን ሊሃذا ዛፍ እሷን ለማክበር ከዛስ ግንቦት 1 ላይ ሄደው ስለሚሰበሰቡባት፣ ስለዚህ ሰዎቹ አሁን ልደታ ብለው ነው አይደለም ቡና የሚያፈሉት፣ አነባበሮ የሚጋገረው፣ ንፍሮ የሚቆቀለው ነው አይደል? አልገባችሁ? ገብቷችኋል? ንፍሮ የሚቀቀለው፣ አነባበሮ የሚሰራው፣ ቡና የሚፈላው ለማን ነው? ለዛፉ ነው እንዴ? ልደታ ማርያም የሚሏት እዛ ትሰፍራለች ስለተባለ ነው አይደለም? እሷን አስበው ነው አይደለም? ስለዚህ ይኸው ወተራሁም የንዙሩነ ኢለይክ ወደ አንተ ሲመለከቱ ታያቸዋለህ። ወሁም ላ ዩብሲሩን እነሱ ግን አያዩም፣ ዛፎቹ አያዩም። ወቃለ ዐዘ ወጀል ወተኸዙ ሚን ዱኒሂ አሊሃ ከአላህ ውጭ ያሉን አማልክቶች አድርገው ያዙ። ላ የኽሉቁነ ሸይአን ምንም ነገር አይፈጥሩም። ወሁም ይኽለቁን እነሱ ራሱ ፍጡር ናቸው። ወላ የምሊኩነ ሊአንፉሲሂም ضረን ጉዳትም መከላከልም አይችሉም ከነፍሶቻቸው ላይ፣ ወላ ነፍዓን ጥቅምም ማምጣትም አይችሉም። ወላ የምሊኩነ መውተን መግደልም አይችሉም። ወላ ሐያተን ሕይወት መስጠትም አይችሉም፣ ሕያው ማድረግም አይችሉም። ወላ ንሹር መቀስቀስም አይችሉም። ወህየ እነዚህ ጣዖቶች እኮ ማአ ሃዚሂ ሲፋት ከነዚህ መገለጫዎች ጋር ላ ተምሊኩ አትመልክም እኮ አትይዝም እኮ ከሽፈ ዱሪ ጉዳትም ማንሳት አን ዓቢዲሃ ከአምላኪዎቿ እነሱም የሚያመልኳቸው ሰዎች ችግር ቢያጋጥማቸው ያን ችግር ማስወገድ አይችሉም። ወላ ተሕዊለሁ ተሕዊል ደግሞ ማለት ምን ማለት ነው? ኢላ ገይሪሂ ከዚህኛው ሰውዬ ላይ በላውን አንስተው ወደ ሌላ አካል በላውን ማዞር አይችሉም። ቁል ድኡ በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ጥሩ በላቸው አለዚነ ዘዐምቱም ሲጀምር ራሱ አንቀጹ ምን አለ? ዛዕም ብሎ ጀመረ። ዛዕም ማለት ምን ማለት ነው? ሙገታ ማለት ነው። እነዛ አምላክ ናቸው ብላችሁ ምትሞግቱላቸውን እስቲ ጥሯቸው። ሚን ዱኒሂ ከአላህ ውጭ ፈላ የምሊኩነ እነሱ እኮ አይመልኩም ከሽፈ ዱሪ ጉዳትም ማንሳት አንኩም ከናንተ ላይ ወላ ተሕዊላ ይሄንን ምን ማድረግ አይችሉም፣ ወደ ሌላ አካል ደግሞ ማዞር አይችሉም። ጥሩ ራቢአን የሚለውን እኔ ራቢአን አራተኛ ሚነል ማዕሉሚ ከሚታወቁ ነገሮች ውስጥ የቂነን በእርግጠኝነት አነማ ያዕቡዱሁ ልሙሽሪኩን እነዛ የመካ ሙሽሪኮች ሲያመልኳቸው ከነበሩት ውስጥ እኮ ያዙ በደንብ ይሄም ላህባሽ መልስ ነው። ሚን ዱኒላህ ከአላህ ውጭ ቅድም አሁን ሶስተኛ ላይ ካየናቸው ነጥቦች ውስጥ ምኖችን ነበረ? ቀጥታ የእንጨት የዛፍ የድንጋይ ጣዖቶችን አይደለ? ሙሽሪኮች ሲያመልኩ ከነበረው ውስጥ ነብዩ ሰለላሁ ዐለይሂ ወሰለም የተላኩባቸው አልአንቢያ ነብያትን ያመልኩ ነበር። ማንን ይመስል? ዒሳ። እሳቸው በተላኩ ዘመን ዒሳን የሚያመልኩ ሰዎች ነበሩ አልነበሩ? ነሷራ የሚባሉት። ዑዘይርን በተመለከተ ሁለት ቀውል ነው ያለው። አብዛኛውን ጊዜ ነብይ ነው ስንል ነው የነበረው፣ ነብይ አይደለም የሚልም ቀውል አለ። ዋናው የሁዳዎች የአላህ ልጅ ነው ብለው ያመልኩት ነበር። የሚፈለገው ያ ነው። አዊ ሷሊሒን ወይንም ደጋጎችን፣ አዊል መላኢከቲ ወይንም ደግሞ መላኢካዎችን፣ አዊል ጂን ጂኖችን። እንቀጥል። አለዚነ አስለሙ የሰለሙ ጂኖችን። ጂን ብቻ ብሎ ቢተወው ኖሮ እዚህ ጋር ሊጠቀስ የተፈለገው ስለማን ነበረ? አራተኛው ነጥብ ላይ የምናነሳው ደጋጎችን ስለሚያመልኩ ሰዎች ነው። ልብ በሉ፣ ሷሊሆችን ስለሚያመልኩ። ስለዚህ أنهم እነሱ እኮ ስንት ነገር ጠቀስ፣ ነብያትን፣ ደጋጎችን፣ መላእክቶችንና ማን የሰለሙ ጂኖችን የሚያመልኩ። أنهم እነሱ እኮ እነማ እነዚህ አራቱ ነብያት፣ መላኢካዎች፣ ሷሊሆችና የሰለሙ ጂኖች እኮ في شغل شاغلين እነሱን እኮ በጣም busy የሚያደርጓቸው ነገር አለ አይደለም? የሚያመልኳቸውን ገብርኤል ምናምን ብለው አሁን ቁልቢ ገብርኤል ይሄዳሉ አይሄዱም? ክርስቲያኖች መኪናዎቻቸውን የ19 ስጦታ የ24 ስጦታ ይላሉ አይሉ? ታያላችሁ፣ አማርኛ ታነባላችሁ። አዎ እነሱ እነ ጅብሪል እነ ሚካኤል ጭራሽ በዚህ ነገር busy አይደሉም። في شغل شاغلين እነሱም busy የሚያደርጋቸው ነገር አለ። ምንድነው busy የሚያደርጋቸው? في شغل شاغلين عنهم ከነሱ እኮ ከነማ ከአምላኪዎቻቸው እኮ busy ናቸው። باهتمامهم እነሱን የሚያሳስባቸው ይበልጥ ጉዳይ ስላለ بالافتقار إلى الله አላህ ዘንድ ደሃነን ብለው ወደ አላህ መቃረብ ያስፈልገናል ብለው እነ ጅብሪል እነ ሚካኤል እነ ነብዩ ሰለላሁ ዐለይሂ ወሰለም፣ እነ ዓሊ፣ እነ ዒሳ፣ እነ ዑዘይር አሉ የሚባሉ ደጋጎች ራሱ እኮ busy ናቸው። بالعمل الصالح ደጋግ ስራ በመስራት እነሱ ራሱ ደግ ስራ ይሰራሉ። والتنافس በመሽቀዳደም busy ናቸው። في القرب በመቃረብ፣ من ربهم ወደ ጌታቸው ለመቃረብ እነሱ ራሱ እኮ busy ናቸው፣ ሽቅድድም ላይ ናቸው። يرجون رحمته እዝነቱን ይከጅላሉ የአላህን፣ ويخافون عذابه ቅጣቱን ደግሞ ይፈራሉ። فكيف እንዴት يعبد ይመለካል من هذا حاله ይሄ የሱ ሁኔታ የሆነ ታዲያ እንዴት ይመለካል? እሱ ራሱ ምን የሆነ አላህ ዘንድ ለመቃረብ ሌት ተቀን እንዲያው የሚሽቀዳደም ያዝንልኝ ይሆን ወይ ይምረኝ ይሆን ወይ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ አስገራሚ ዱዓ አለቻቸው፣ አጭር ናት። اللهم إني أسألك الجنة وأعوذ بك من النار። እንግዲህ እሳቸው ናቸው ለማኙ። አላህ ሆይ ጀነት እንድታስገባኝ እለምንሃለሁ፣ ከእሳት እንድጠብቀኝ እለምንሃለሁ። እዚህ ላይ እንግዲህ ተመልከቱ፣ ባሪያ ናቸው። ምን ያህል የተናነሱ አላህም በዚህ ደረጃ ታች ወርደው የሚለምኑ ባሪያ እንደሆኑ ምን በማድረግ እዝነቱን ይከጅላሉ፣ ጀነቱን ከእሳት እንዲጠብቃቸው ደግሞ ይለምናሉ። ويخافون عذابه። قال تعالى ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ أولئك እነሱ الذين يدعون ከአላህ ውጭ የሚጠሯቸው እኮ يبتغون ሚከጅሉ እኮ ናቸው እነሱ ራሳቸው إلى ربهم ወደ ጌታቸው الوسيلة መንገድን የሚያቃርባቸውን ነገር እኮ የሚከጅሉ ናቸው። أيهم أقرب ማናቸው ይበልጥ ቅርብ ናቸው የሚለውን ወደ አላህ ለመቅረብ ወሲላ ማለት መዳረሻን የሚይዙ ናቸው። ويرجون رحمته የሱን እዝነቱን እኮ ይከጅላሉ። ويخافون عذابه ቅጣቱን ደግሞ ይፈራሉ። إن عذاب ربك የጌታህ ቅጣት እኮ كان محذورا ሊጠነቀቁት ሊፈሩት የሚገባ ነው። ኢንሻአላሁ ተዓላ ኻሚሰን ከሚለው እናነሳለን። መቼም እዚህ ደርስ ላይ እየመጣችሁ ነው። ከዚህ በፊት ስትመጡ የነበራችሁ ወንድሞችም አላችሁ፣ አዳዲስ ወጣቶችም እየመጣችሁ ነው። መመካከር ግድ ይላል አይልም። ስለዚህ ሁል ጊዜ ከደርሳችን በኋላ አንድ እኛ መሃል የሚታይ ችግር ካለ 2 ደቂቃም ትፍጅ 3 ደቂቃም ትፍጅ እሷን ለብቻ እንደ አርዕስት አድርገን እንመካከራለን። ነቢዩ ሰለላሁ ዐለይሂ ወሰለም ፈድል ኢብን አባስ የአብደላህ ኢብን አባስን ወንድም መንገድ ላይ እየሄዱ እያለ የሆነች ሴት ጥያቄ ልትጠይቅ መጣች። እሱ አያት፣ ቆንጆ ናት። እሳቸው ፊቱን ይዘው ምን አደረጉት? አያ እጃቸውን አየዋ፣ ጉንጩን ይዘው እንዲያዞሩት። አልተረዳችሁ? ይሄ መግቢያ እንዲሆን ነው። ለምን ካል አደጋ ስላለው አይደል? ለዛሬ ማንሳት የፈለኩት አርዕስት እስከ መቼ ነው ጸጉራችሁን አበላልጣችሁ አትቆረጡ እየተባባልን የምንነጋገረው? ነቢዩ ሰለላሁ ዐለይሂ ወሰለም ማንም ሰው ወደ ማንም ሰው ዞሮ እንዳያይ ራሱን ብቻ ይመልከት። እኔ ያወራሁት የነቢዩን ሐዲስ ነው። ሰው ዞራችሁ አትዩ። ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት አሉ። ሰበቡን ልንገራችሁ። ሰበቡ በትልቅ ሰው አልነበረም። ልብ በሉ። ሰበቡ በትልቅ ሰው አልነበረም። ልክ እኛ ሀገር ላይ ህፃን ልጅ እኮ አናቱ አይቆረጥም አይላጭም ተብሎ ጎን ጎኑ ነው አይደል ተላጭቶ እቺ ትተውለታለች እንደ ቁንጮ። ቁንጮ ለምን እንደሆነ ታውቃላችሁ? የመጣው ክፉ ነገር ታስቦበት አልነበረም። ህፃን ልጅ አናቱ ስስ ነው በሚል አናቱን እንዳይበርደው በሚል ነበረ። ምክንያት አላቸው የላቸው? ነገር ግን ከሰማይ የወረደው ሃይማኖት ምን አለ? በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ህፃኑን ልጅ አይተው ምን አሉ? ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት፣ የዚህ ህፃን ልጅ ጸጉር አስተካክሉ አሉ። እኛ እኮ ትልቆች ነን፣ አጥንታችንም ጠንክሯል፣ አናታችንም ምን ሆኗል? ጠንክሯል። ስለዚህ ምን አድርጉ ያላህ ባሪያዎች ሆይ ቀጥታ እንደወጣችሁ ጸጉር ቤት ሄዳችሁ የሚያሳፍር ነገር የለው። የሚያሳፍረው የነብዩን ዲን አለመከተል ነው። ይሄው እኔ ወንድማችሁ የነብዩን ሐዲስ አስተላለፍኩላችሁ። ከእናንተ የሚጠበቀው ምንድነው? መቀበል። ስለዚህ አንደግመው። ይሄ ማለት ደግሞ ማለት ነው ፓንክ የተቆረጠ ሰው እኛ ደርስ ላይ ይምጣ እያልን አይደለም። አስምሩ በደንብ ግን እየተያየ ልንተላለፍ አይገባም። አንዲት ነጥብ ናት፣ አንጨምርም። ደግሞ የሚቀጥለው ሳምንት ሌላ ነጥብ፣ ደግሞ ሌላ ነጥብ እያልን ባላህ ፍቃድ እኛ መሃል ያሉ ችግሮችን ከሴትም ከወንድም በኩል ነጥቦች እየተነሱ እንነጋገራለን። ሱብሃነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።